በሃኒ ግድያ አልተሳተፍኩም አሜሪካ። ሃኒ በተገደለበት በተመሳሳይ ዕለት አሜሪካ የኢራቅ ንቅናቄ ኃይል የጦር ስፍራ ላይ ጥቃት ፈጽማለች። ይህም በመካከለኛው ምስራቅ ቀጠናዊ ጦርነት ሊፈጥር ይችላል የሚል ስጋት ፈጥሯል። ሐማስ መሪው ሃኒ ግድያ ላይ ተያይዞ የአሜሪካ ተሳትፎ እየተነሳ ይገኛል። ይህንን አስመልክቶ የአሜሪካ የውጭ ጉዳይ መስሪያ ቤት ምላሽ ሰጥቷል። አሜሪካ በኢራን በተፈጸመው የሐማስ የፖለቲካው መሪ እስማኤል ሃኒ ግድያ ውስጥ አልተሳተፍኩም ወይም አላውቅም ስትል የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን ተናገሩ። ይህን ያለበት ቦታ ለማወቅ እና ለመግደል ያገለገለው ስለላ መረጃ የአሜሪካ data እንደሚጠቁም አልጀዚራ ጠቁመዋል። አሜሪካና ሌሎች ምዕራባውያን እስራኤል ወዳጆች እስማኤል ሃኒንና የሚመሩትን ድርጅት በሽብር መፈረጁ ሲሆን ግድያውን በተመለከተ ምንም ከመናገር ተቆጥበዋል። ኢራን በበኩሏ በሃኒ ላይ ለተፈጸመው ግድያ አሜሪካ ኃላፊነት አለባት ያለች ሲሆን ለዚህም ምክንያት ለእስራኤል የምትሰጠው ድጋፍ ምክንያት ነው ብላለች። የኢራን መንፈሳዊ መሪ አያቶላ አሊ በአገራቸው ምድር ላይ ለተፈጸመው ግድያ አጸፋዊ ምላሽ እንደምትሰጥና እስራኤል ከባድ ቅጣት እንደሚጠብቃት ዝተዋል። የሃኒ ግድያ መበቀል የኢራን ግዴታ ነው ሲሉም ተስተውለዋል። ሁላችሁም በያላችሁበት ሰላማችሁ ይብዛ እያለን ኤቢማን the King ነኝ። አዳዲስ መረጃዎች እንዲደርሱላችሁ ቤቴን follow ማድረጋችሁ እንዳይረሳ። ከዛ በመቀጠል ይህን ቪዲዮዎች ለሁሉም እንዲደርስ duet share እያደረጋችሁ ታግዙኝ በአክብሮት ጠይቃለሁ። መልካም ጊዜ።